ሰላም ጤና ይስጥልኝ ውድ የኦሎምፒያ ቲዩብ ተከታታዮች፣ ለዛሬ ጳጉሜ 4 2012 ዓ.ም የቀኑን አበይት ዜና ይዘንላችሁ ቀርበናል። በትግራይ ክልል ክልላዊ ምርጫ መራጮች ዛሬ ከማለዳ 12 ሰዓት ጀምሮ ድምፅ ሲሰጡ ውለዋል። የክልሉ ምክትል ርዕሰ መስተዳድር ደብረ ጽዮን ገብረ ሚካኤል እጩ በሆኑበት የአድዋ ምርጫ ጣቢያ ድምፃቸውን ሰጥተዋል። 152 መቀመጫዎች ላሉት የክልሉ ምክር ቤት ምርጫ 2.7 ሚሊዮን ድምፅ ሰጪዎች ተመዝግበዋል። በክልሉ ከ2600 በላይ ድምፅ መስጫዎች እንደተዘጋጁ የክልሉ ምርጫ ኮሚሽን ትናንት አስታውቆ ነበር። ትግራይ ከፌዴራል መንግስቱ ፈቃድ ውጪ ምርጫ ማካሄዷን በርካታ ዓለም አቀፍ አውታሮች ዘግበውታል። ከዚሁ ጋር በተያያዘ ጠቅላይ ሚኒስትር አብይ አህመድ ትናንት ለኢቢሲ እንደተናገሩት የጨረቃ ምርጫ ነው በማለት ምርጫው የውሸት መሆኑን እንዲሁም ህገወጥ መሆኑን አሳውቀዋል። የክልሉ ምርጫ በተመለከተ የፌዴራል መንግስቱ አማራጭ መፍትሄ ኃይል መጠቀም እንደማይሆንም በድጋሚ አረጋግጠዋል። ዶክተር አብይ ይህን ያሉት አዲሱን ዓመት አስመልክተው ለኢቲቪ በሰጡት ቃለ ምልልስ ነው። ከዚሁ ጋር በተያያዘ የቢቢሲዋ ጋዜጠኛ ዘይና በዳዊ የትግራይን ክልል ምርጫ ለመዘገብ በትናንትናው ዕለት ትግራይ ገብታለች ተብሎ የነበረ ቢሆንም ጋዜጠኛዋ በትዊተር ገጿ እንዳሳወቀችው ከሆነ እኔ ለንደን ነኝ ያለሁት፣ ወደ ትግራይም አልተጓዝኩም በማለት አሳውቃለች። አዲስ አበባ ራሷን የቻለች የፌዴሬሽኑ ክልል እንድትሆን ባልደራስ ለእውነተኛ ዴሞክራሲ ፓርቲ ጥሪ አድርጓል። የክልልነት መብትን በህጋዊና በሰላማዊ የፖለቲካ ትግልና የከተማው ነዋሪዎች በሚሳተፉበት ህዝበ ውሳኔ ለማረጋገጥ እንዲቻል መንግስት ላይ ግፊት ለማድረግ ጥሪ አድርጓል። የከተማዋ ነዋሪ ፓርቲው ትናንት በጀመረው የፊርማ ማሰባሰብ እንቅስቃሴ በነቂስ እንዲሳተፍም ፓርቲው አሳስቧል። የፓርቲው ዋና ሊቀመንበር የሆኑት እስክንድር ነጋ በሰኔ 23ቱ በተነሳው ግጭት የተነሳ በእስር ላይ እንደሚገኙ ይታወቃል። በአዲስ አበባ በግንባታ ላይ የሚገኘው የንግድ ባንክ ህንፃ ለፕሮጀክቱ ከፍተኛ ትምህርት መምህራንና ተማሪዎች የዳበረ ልምድ እንዳገኙበት ተገለጸ። ይኸው በአዲስ አበባ እየተገነባ የሚገኘው የንግድ ባንክ ህንፃ ከኢትዮጵያ ሆቴል አካባቢ የሚገኝ ሲሆን 48 ወለል ያለውና 198 ሜትር ርዝመት አለው። ግንባታው የተጀመረው በ2008 ዓ.ም በቻይናው መንግስት ኢንጂነሪንግ ኮርፖሬሽን ሲሆን በተቆጣጣሪነት ደግሞ የአዲስ አበባ ዩኒቨርሲቲ ቴክኖሎጂ ኢንስቲትዩት ስራውን በማከናወን ላይ እንደሚገኝ ይታወቃል። መንግስት ለግንባታው ከ5 ቢሊዮን ብር በላይ መድቦለታል። የህንፃ ግንባታው በምስራቅ አፍሪካ በርዝመቱ ትልቅ ይሆናል ተብሎ የሚጠበቅ ሲሆን በአሁን ሰዓት በመጠናቀቅ ላይ የሚገኝ ነው። ዓለም ተስፋ የጣለበት የኦክስፎርድ የኮሮና ቫይረስ ወይም ኮቪድ-19 ክትባት ምርምር እንዲቆም ተደረገ። የመጨረሻ የክሊኒካል ሙከራ ላይ የነበረውና ትልቅ ተስፋ ተጥሎበት የቆየው የኦክስፎርድ ዩኒቨርሲቲ ከመድኃኒት አምራቹ አስትራዜኒካ ኩባንያ ጋር እያበለጸጉት የነበረው የኮሮና ክትባት ነበር። ምርምሩ ለጊዜው ባለበት ይቁም ተብሏል። ምክንያቱ ደግሞ የክትባት ቅንጣቱን የወሰዱ በጎ ፈቃድ ተሳታፊዎች ህመም ስላጋጠማቸው ነው። ግዙፉ የመድኃኒት አምራች አስትራዜኒካ ይህ የሚያደናግጥ ሳይሆን የሚያጋጥም ነው ብለዋል። ህመም የተሰማቸው ተሳታፊዎች ለምን ህመም እንደተሰማቸው ለማወቅ ጊዜ ይፈልጋልም ሲሉ ገልጸዋል። የኦክስፎርድና የአስትራዜኒካ የምርምር ውጤት የዓለም ሀገራት ትንፋሻቸውን ውጠው በጉጉት ሲጠብቁት እንደነበረ ቢቢሲ ዘግቧል። ፖርቹጋላዊ ኮከብ ክርስቲያኖ ሮናልዶ ካጋጠመው ጉዳት በማገገም ምሽቱን ለሀገሩ ጎል ማስቆጠሩ ይታወቃል። ሮናልዶ 30ዎቹን የዕድሜ ክልል ውስጥ ከገባ በኋላ ለፖርቹጋል ባደረጋቸው 49 ጨዋታዎች 49 ጎሎችን ማስቆጠር ችሏል። ከዚሁ ጋር በተያያዘ ትናንት ምሽቱን በተካሄዱ ጨዋታዎች የዩኤፋ ኔሽንስ ሊግ ሁለተኛ ዙር የምድብ ጨዋታዎች ፖርቹጋል በቁርጥ ቀን ልጇ ክርስቲያኖ ሮናልዶ ሁለት ግቦች ስዊድንን በማሸነፍ በአሸናፊነታቸው ሲቀጥሉ፣ አስፈሪ የቡድን ስብስብ የያዙት እንግሊዛውያን በአሳማኝ ሁኔታ ማሸነፍ ተስኗቸው ሲታይ ትላንት ምሽት ያለምንም ግብ ከዴንማርክ ጋር አቻ ተለያይተዋል። የ2018 የዓለም ዋንጫ የፍጻሜ ተፋላሚዎቹ ዳግም ሲገናኙ ፈረንሳይ ክሮኤሽያን 4-2 አሸንፋለች።
በፈረንሳዊ የአውሮፓ ዋንጫ ክስተት መሆን የቻሉት አይስላንዶች ከጨዋታ ጨዋታ ኃያልነታቸውን ያጡ ሲመስል ትናንትና በቤልጂየም 5-1 ተሸንፈዋል። ውድ የኦሎምፒያ ቲዩብ ተከታታዮች፣ ለዛሬ ይዘንላችሁ የቀረብናቸው ዜናዎች እነዚህ ነበሩ። Like እና share ማድረግ እንዲሁም ደግሞ አዲስ የሆናችሁ subscribe እንድታደርጉ እንጠይቃለን። መልካም ምሽት ይሆንላችሁ።